ጤና ይስጥልኝ አቶ መስፍን።
አብሮ ይስጥልኝ።
እንዴት አመሹ?
እግዚአብሔር ይመስገን ሰላም ነው።
ሰላም ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን።
ቅድም ደውዬልዎት ነበር፣ ስብሰባ ላይ ነበሩ። የአብዱል መጂድ እባላለሁኝ፣ ከሀሩን ሚዲያ ነው የምደውልላችሁ። ከወደ ሰሞኑ ያው ዳምቦያ ከተማ ገብተን ነበረ። ሙስሊሞች ጥያቄዎች ሲያነሱ ነበር። እኛም በሌላ ማህበራዊ ሚዲያዎች ተከታተልን። በኋላ ከነሱ ጥሪ ደረሰን። ወደ ዳምቦያ አመራን። ምንድን ነው ችግራችሁ የሚለውን ጠየቅናቸው። እነሱም እዚህ ቦታ ላይ ለረዥም ዓመታት ኖረናል። አያት ቅድመ አያቶቻችን እዚሁ ተወልደው እዚሁ አድገው ልጅም ድረው ለወግ ማዕረግ በቅተን ተከባብረን ኖረን ነበረ። ነገር ግን የመቀበሪያ ቦታ ተከልክለናል፣ የመስገጃ ቦታ ወይም ደግሞ የማምለኪያ ቦታ ተነፍገናል የሚል ድምፅ ሰጡን። ይህንን ነገር ፕሮግራም ከሰራም በኋላ ወደ እናንተ ጋር ደግሞ ምንድን ነው ያለው ነገር፣ እንደ ከተማ አስተዳደር በተደጋጋሚ ከ1986 ጀምሮ በተደጋጋሚ እያመለከትን ነበረ። ነገር ግን ማንም ጥያቄያችንን አልተቀበለንም። መቀበሪያም ተነፍገን አሁን ምናልባት ፕሮግራሙን ተከታትለውት ከሆነ አላቅም፣ ወደ ሄሎ።
ፕሮግራም ሰርታችሁ ነበር?
አዎ፣ አንድ ፕሮግራም ሰርተናል። እዛ በሰራነው ፕሮግራም ላይ መቀበሪያ ቦታም ጭምር ተከልክለን፣ ከዚህ ቀደም የሙስሊም መካነ መቃብር ነበረን። እሱንም ከዚህ በኋላ ግን መቅበር አትችሉም ተብለን ተገፍተናል። የኢየሱስን ወይም ደግሞ ጌታን ካልተቀበላችሁ፣ እስልምናችሁን ለቃችሁ ወደ ፕሮቴስታንት እምነት ካልተመለሳችሁ መቀበር አትችሉም ተብለናል ብለው የዛ አካባቢ ነዋሪዎች አባቶች ለእኛ ሚዲያ ቃላቸውን ሰጥተዋል። እናንተ ጋርስ የነበረ ነገር ምንድን ነው? ማመልከቻስ አመልክተው አልነበረም ወይ? ምንድን ነው ያለው ነገር የሚለውን ከእርሶ ለመስማት ነው አሁን የደወልንላችሁ።
እኛ መጀመሪያ እኛን አግኝታችሁ balance ማድረግ ነበረባችሁ ፕሮግራሙን። እኛን ባለማግኘታችሁ ትንሽ ከዚህ በኋላ ፕሮግራም ከሰራችሁ በኋላ አሁን እኛ የምንሰጥ መግለጫ ምን ያደርጋል?
አይ፣ እናንተ ስላለው አሁን የኛ ለ balance ነው አሁንም እናንተን እየሰራን ያለ ነው። ሰዎቹ ቀድሞውኑ እኛ ፕሮግራም ከመስራታችን በፊት በግለሰቦች ቲክቶክ እና በተለያዩ አካውንቶች የዚህ አይነት በደልና ግፍ ደርሶብናል የሚል በማህበራዊ ሚዲያ ሲሰራጭ ነበር። ያንን መነሻ በማድረግ ምንድን ነው ይሄ ነገር የሚለውን ለማጣራት ሄድን። ከሄድን በኋላ በወቅቱም ጾም ነበረ። ያንን ፕሮግራም ይዘን መጣንና የመስጂድ ቦታውን ከመንግስት ስላላገኙ በተለያዩ የህብረተሰብ ክፍሎች ሙስሊሙ ህብረተሰብ እርዳታ አድርጎላቸው የመሬት ግዢ እንዲፈጽሙ ፕሮግራም ሰርተንላቸዋል። በዛው ሂደት ግን የመቀበሪያ ቦታ አጥተናል የሚለውንም ጭምር ስለሰጡን ያንን ፕሮግራም ደግሞ እናንተ ጋር balance መስራት አለብን ከሚል ነው አሁን ወደ እናንተ ጋር የደወልነው።
በቃ በጣም ጥሩ ነው። አንደኛ ሚዲያውን ከተማ ላይ ሰራችሁ እንጂ ጠቅላላ ሙስሊሙ በወረዳ ፓርክ ላይ ነው ያለው።
Okay።
ከተማ አስተዳደር ላይ አሁን ቅድም ለእናንተ ሚዲያችሁ ላይ interview ያደረጋችሁ ሰዎችም ጭምር ወረዳ ፓርክ ላይ ናቸው። ወረዳ ላይ ነው ከተማ ላይ ነው የሚለውን ውጫዊ ለማድረግ ሳይሆን እኛ ከሙስሊሙ ማህበረሰብ ጋር ሁለት ሶስት ጊዜ ቁጭ ብለን ለመነጋገር ሞክረናል።
እሺ።
ስንሞክር ያው መቻቻል ላይ እነሱ መስራት እንዳለባቸው እኛም የእነሱን ጥያቄ ወስደን መስራት እንዳለብን ተግባብተናል። ግን አሁንም አንድ መድረክ እየፈጠርን ባለን ሰዓት ላይ ነው አሁን እናንተ ደወላችሁ። ከእነሱ ጋር አንድ መድረክ ለመፍጠር እኛም መንግስታዊ መግለጫ እንሰጣለን ነገ ከነገ ወዲያ።
እሺ።
ስለዚህ የመቀበሪያ ቦታውን በፕላን መሰረት ይፈታል በሚለው ተግባብተናል በፈጠርነው መድረክ ላይ።
Okay።
ከተማ ላይ ደግሞ መስጊድ አላቸው። መስጊድ አላቸው፣ አምልኮ ቦታ አላቸው፣ ይሰግዳሉ። ከተማ ገበያ በመጡ ሰዓት ላይ የሚያርፉበት ቦታም አላቸው። ያንን ደግሞ ከህግ አግባብ መጠበቅ ያለበትን ሁሉ እየጠበቅንም እያስጠበቅንም እንሄዳለን። ከዛ ውጭ ግን አስገድዶ ሰው ወደዚህ ሆኖ ወደዛ ሆኖ የሚል ሰው እንደሌለ እናንተም በደንብ ብትረዱ ጥሩ ነው። የእነሱ ጌታን ተቀበሉ። አቤት።
Hello፣ ኔትወርክ ነው መሰለኝ፣ ይቅርታ ተቋረጠብን።
ስለዚህ እንደዚህ አይነት እኛ ከተማ ውስጥ የሃይማኖት መቻቻል አንድ ሃይማኖት ብቻ አይደለም ያለው። ፕሮቴስታንት አለ፣ ኦርቶዶክስ አለ፣ ካቶሊክ አለ፣ ሙስሊም አለ። ይሄ ሁሉ ተቻችሎ ነው የምኖር እኛ ከተማ እንጂ ከዛ በተለየ መንገድ ሙስሊሙን ማህበረሰብ የሚጎዳ እንቅስቃሴ ከህግ አግባብ ከምን አግባብ ምንም እንደሌለ እናንተን ብትይዙና ሚዲያችሁን balance ብታደርጉ ጥሩ ነው። ነገ ደግሞ ከነዚህ ሰዎች አንደበት እኛም የምንሰራው ሚዲያ ሊኖር ይችላል። ምክንያቱም አብረን ያለን እኛ ነን። ቅድም እንዳልን ከተማ ላይ ገበያ፣ ሰፊ ገበያ ስላለ በዚህ ገበያ ላይ ደግሞ መጥቶ ሰላት የሚሰግዱበት ቦታ አለ፣ መስጊድ አላቸው፣ ይሰግዳሉ። ባለፈው እንደውም የከተማ አስተዳደር ጥበቃ ሁሉ አድርጎ ኮንፈራንስ ጭምር አድርገዋሉ። በዚህ ሁሉ ግን በተለየ መንገድ እንዴት ተበደልን የሚለው እኛ ምን እንደተበደሉ እኛ እንጠይቅና ለእናንተ ድጋሚ እናንተን ቢሮ መጥታችሁ እኛ ቢሮ ላይ ያለውን ነገር መነጋገር ብንችል ጥሩ ነበር። ቢሮ ብትመጡና አንድ ቢሮ መጥታችሁ እኛ ቢሮ ላይ ያለውን ነገር እኛ ብቻ ሳይሆን ማዘጋጃ በምን መንገድ እየሄደ ነው፣ ሌላው በምን መንገድ እየሄደ ነው የሚለውን፣ የሃይማኖት መቻቻል በምን ደረጃ ላይ አለ የሚለውን ቢሮ መጥታችሁ ድጋሚ ሜዳ ብትሰሩና እነዚህ የተራራቁ ወንድም ህዝቦችን እናንተ ብታቀራርቡ በጣም የተሻለ ነው። ከዛ ያለፈ በዚህ ደረጃ ተበደልን እንዲሆንን የሚል ነገር የለም። የመቀበሪያ ቦታውን ግን እየሰራን ስለሆነ ፕላን፣ የ strategic plan ይሰራል ከተማ ላይ። የ strategic plan እስኪሰራል በጊዜያዊነት የት ይሻላል የሚለውንም እየሰራን ስለሆነ በዛ ደረጃ ከእነሱም ጋር የተግባባን ነገር ስለሆነ ሰርታችሁ ስጡን የሚለውን ነገር ብለዋሉ። ከወረዳ ውጭ በሆኑ ቦታዎች ግን መቀበሪያ ቦታ አላቸው።
ከከተማ ወይስ ከወረዳው?
ወረዳው ላይ ከተማ እንደ ከተማ ሰርተን አዘጋጅተን እንሰጣቸዋለን በሚለው ተግባብተን እየሄድን ስለሆነ ፕላኑን revise ማድረግ ስለሚፈልግ ያው ከተማ በፕላን ነው የሚመራው ይታወቃል።
ትክክል።
ፕላኑን revise አድርገን እዚህ ቦታ በጊዜያዊነት ተጠቀሙ፣ ፕላኑ ግን ለእናንተ የሚለውን ያው ቀጣይ ዓመት ላይ ሙሉ ፕላን የከተማው ስለሚሰራ በዛ ፕላን ላይ ደግሞ ዘላቂ ማረፊያ ቦታ የሙስሊሙን እናዘጋጃለን የሚለውን ከእነሱም ጋር የሆነ ሰዓት ላይ ቢሮ ላይ ተግባብተን የመጣን ጉዳይ ነው። ከዛ ውጭ ግን መገፋት ሌላ ሌላ አሁን በሚባለው ልክ በሚገለጸው ልክ እንጠላለን እንዴ እንሆናለን የሚለው ነገር በፍጹም ትክክል አይደለም። እዚህ አካባቢ እናንተን ሚዲያ የሚሰማ ሰው ደግሞ በጣም ይታዝባል። Really fact ሁለቱም ሰዎች ከወረዳ መጥቶ ነው እንግዲህ ከእናንተም ጋር ዛሬ ቃለ መጠይቅ መደረጉን ሰዎች ደውሎ እየነገሩ ነበር። ሚዲያውን አላወቅኩም።
ጥሩ።
ያለውን ነገር balance አድርጋችሁ አቅርቡ። እኛም ጉዳዩን ይዘን እንሰራለን።
ጥሩ። ምናልባት ላቋርጦትና አቶ መስፍን፣ እንደ ከተማ አስተዳደር የመቀበሪያ ቦታ እንደሌላቸው ከነሱ ጋር በጋራ ተነጋግረናል። የከተማ ማስተር ፕላኑ ያው ከተማ የሚመራው በፕላን ነው ብለውኛል። ከተወሰኑ ጊዜዎች በኋላ ግን ያንን የማጽደቁ ስራ ይሄዳል። ስለዚህ እነዚህ ሰዎች የ master plan ኑ እስኪጸድቅ ድረስ በጊዜያዊነትም ቢሆን ሙታን ወይም ደግሞ ከአባሎቻቸው ሲሞቱ የት ነው አስክሬን የሚያሳርፉት? ለዚህስ መፍትሄ አበጅታችኋል?
ያ እኮ እሱን አዘጋጅተናል። ከእነሱ ጋር communicate እናደርጋለን።
እሺ፣ በጣም ጥሩ። ምናልባት በዚሁ አጋጣሚ ሌላ ማነሳሉት መስጂድ አላቸው እዚህ ከተማ ላይ ሲመጡ ከወረዳም ሲመጡ ይሰግዳሉ፣ ጥበቃም እናደርግላቸዋለን። ያለው ነገር መልካም ነው። ሁለቱም ብቻም ሳይሆኑ ሌላም እምነት ተከታዮች እዛ ዳምቦያ ከተማ ላይ እንዳሉ ነግረውናል። ነገር ግን እንደ ከተማ አስተዳደር የማምለኪያ ስፍራ እንደ መንግስት የተሰጣቸው እንዳልሆነ ነው እነሱ ሲያነሱ የነበሩት። ከግለሰብ ገዝተው የገነቡት መስጊድ ነው እዛ ቦታ ላይ ያለው። ያንንም ደግሞ የፕላን በቀጥታ ወደ መስጂዱ በረንዳ ላይ መጥቶ ቀለም እንዳሰመሩባቸው ሲያነሱ ነበረ። ምናልባት የነዚህን የ public ተቋማት ሲኖሩ master plan ም ሲሰራ ይመጣና bend እንደሚያደርግ ነው። እኔም ምናልባት መሀንዲስ ባልሆንም ያለኝ እውቀት ይሄንንስ እንዴት አይተውታል? ከተማ አስተዳደሩ እንደ ከተማ አስተዳደር ልክ የመቃብር ስፍራ ሊሰጣቸው እንዳሰበው የመስገጃ ቦታም የአምልኮ ስፍራ ለመስጠትስ ምን አስቧል?
አዎ፣ መስጊዱን ያው ከተማ እናንተም ከተማውን ሲል ቀድማችሁ መያዝ የሚገባችሁ ከተማ አዲስ ከተማ ነው። ከተማ አስተዳደር ከሆነ አንድ 2 አመት ነው ገና የሆነው። በፊት ወረዳ ላይ ተካሎ አንድ ላይ ነበር የሚተዳደረው። ባለፈው አመት ላይ ፕላን እያስከፈትን መስጊድ አካባቢ ላይ መስጊዱንና መንገዱን ለይተን ከሌሎች ግለሰቦች ያው ድርጅቶች መለየት ስላለባቸው በፕላን ተለይቶ የመስጊድ part ኡ መስጊድ ሆኖ መንገድ መንገድ ሆኖ እስካሁን ድረስ እየተጠቀመ አንድ አመት ሆኗል። እንግዲህ ካደረግን አመት ሆኗል። አመት ሆኖ ግን ጥያቄ አልቀረበልንም ነበር እስካሁን ባለው። ከእነሱም ያው ለእኔ በጣም በቅርበት አንተ ቅድም ያናገርካቸው ሰዎች በቅርበት ከኔ ጋር መጥቶ communicate ያደርጋሉ። ብዙ ነገር እናወራለን። የእነሱንም እምነት የሌላውንም እምነት ባከበረ መንገድ መሄድ እንዳለባቸውም communicate እያደረግን ነው እስካሁን የነበር ነው። ከዛ ውጭ ግን ፕላን ያነሳል፣ ፕላን እንዲህ ያደርጋል፣ እበት እየተደፋ ነው፣ እንዲህ እየሆነ ነው የሚባሉ ነገሮች ትንሽ ከዚህ አካባቢ ላይ ያለውን የሰውን ስብዕና የማህበረሰቡን እሴት የማይወክል ነገር ነው። እነሱ በደንብ ያውቃሉ ይህንን። Even አንዱ አባት ሀገር ሽማግሌ ናቸው፣ አስታራቂ ናቸው። ቅድም ካናገራችሁ ሰዎች አንዱ የሀገር ሽማግሌ ናቸው፣ የተጣላውን ሰው የሚያስታርቁ ናቸው። አይደለም መስጊድ ላይ ሌላ ነገር ማድረግ ምንም የሚታሰብም ነገር የለም። ይህንን እኛም በተለየ መንገድ የሚሄድ ነገር የለም። Really ባለፈው ሰፊ ከጠቅላላ ኢትዮጵያ የተውጣጡ ሙስሊሞች ጭምር መጥቶ እዚህ ጥሩ ፕሮግራም አድርጎ 3 ቀን ቆይቶ ነው የሄዱ። ያ ሲያደርጉ ምንም ያልተፈጠረ አሁን ምን ተፈጠረ ተብሎ አንዳንድ በተለየ መንገድ የሚራመዱ ነገሮች ጥሩም ስላይደሉ እኛም እናንተም ሙስሊሙ ማህበረሰብ እኛ ከተማ ላይ የሃይማኖት መቻቻል እንዳለ አሳይታችሁ እኛም አሳይተን እኛ የሃይማኖት council ጭምር አለን ከተማ ውስጥ። የሃይማኖት ጉባኤን ስንጠራ ሙስሊሙን አንድ part አድርገን ነው፣ ኦርቶዶክሱን አንድ part፣ ካቶሊኩን፣ ፕሮቴስታንቱን እንደዚህ እያደረግን እየጠራን እየተወያየን ነው ከተማውን እየመራን ያለ ነው። ከዚያ ባለፈ መንገድ የሚደርስ ጉዳት ካለ ደግሞ እንደ መንግስት ውክልና ይዘን የምናይ ነው የሚሆነው። በተለየ መንገድ ግን ምንም ጉዳት የደረሰም የለም። ከዚህ በኋላም አይደርስም። ጥፋት የሚሆኑ ነገሮችም የሉም። እናንተ ቢሮ ብትመጡ ግን በርካታ ነገሮች ከስልክ ያለፈ ማውራት የምንችላቸው ነገሮች አሉ።
አቶ መስፍን በደንብ እናወራለን፣ እንመጣለን። ምናልባት አንድ ነገር ብቻ እንትን እንዲሉልኝ ነው፣ አሁን ግልጽ እንዲያደርጉልኝ ስለፈለግኩኝ ነው። እነዚህ አባቶች ናቸው ይህንን ቃለ መጠይቅ የሰጡት። ምናልባት ለእኛ ቃለ መጠይቅ ከመስጠታቸው በፊት በተለያዩ የቲክቶክ አካውንቶች በግለሰቦች ይህንን ፕሮግራም ድረሱልን የሚል እንትን ዋይታ አሰምተዋል። ነገር ግን እኛ እዚያ ከመጣን በኋላ የትኛውም ሰው እምነትህን በግድ ይህንን ቀይር፣ ይህንን ያዝ አይባልም። የትኛውም እምነት ይህንን አይሰብክም። እኛም እናንተም አሁን በመርህ ደረጃ ይሄ ነው እውነታው። ለሞተ ሰው ደግሞ መንግስት መዘጋጃ ቤት እኮ የሞተን ሙት አንስቶ ያሳርፋል በክብር፣ የሰው ልጅ ስለሆነ። የሃይማኖት ጉዳይ፣ የፖለቲካ ጉዳይ፣ የምንም ጉዳይ አይደለም። ትንሽ sensitive ያደረገውም ያ ነው። እናቴን ጓሮ ቀብሬ ያለው ብሎ ሲናገር አንድ ሰው ምንም በሌለበት ነው ብሎ ማለት ትንሽ ስለሚከብድም ነው። ነገር ግን ያለ ነገርም ካለ መንግስት በዚህ ሰዓት ላይ የያዛቸው አቅጣጫዎች አሉ። የትኛውም የእምነት አምላኪ የማምለኪያ ስፍራ ሊሰጠው ይገባል፣ የትኛውም እምነት ተከታይ ደግሞ የሙታን ማሳረፊያ ቦታ ሊሰጠው ይገባል የሚል የመንግስትም አቋም ነው። በዚሁ ልክ ደግሞ የትኛውም አንዱ ገፊ ሌላኛው ተገፊ የሚሆንበት የለም። በተለያዩ ቦታዎች ላይ ሙስሊሙ የሚበዛባቸው area ዎች አሉ። በዛው ልክ ደግሞ ሙስሊሙ አንሶ ፕሮቴስታንቱ አሊያም ኦርቶዶክሱ፣ ካቶሊኩ ሊበዛባቸው የሚችልባቸው ቦታዎች አሉ። እነዚህ ቦታዎች ላይ ሁሉም ተቻችሎ ተፈቃቅሮ ተከባብሮ መኖሩ ያው ይሄ ኢትዮጵያዊነትም ባህላችንም የምንለው ባህላችን የሚያዘን ሁሉም እምነትም ይህንን ነው የሚያዘው። ሌላውንም even ሌላ ነገር መበደል ሳይሆን በፍቅር ነው ሁሉም የሚጣራው። በግዳጅ የሚሰብክ የትኛውም እምነት አለ ብዬ እኔም አልወስድም። ነገር ግን እነዚህ ሙስሊሞች እዛ ቦታ ላይ የመስገጃ ስፍራ ከመንግስት ሊያገኙ አይገባም ወይ፣ መንግስት አይሰጣቸውም ወይ የሚለውን ነገር እሱ ነገር ላይ ምላሽ ቢሰጡኝ ደስ ይለኛል። ከመንግስት፣ አዎ፣ ከመንግስት።
አሁን አንተ እንዳልክ ገፊም ተገፊም እኮ የለም። ቅድም ጀምሬ የገለጽኩ ነበር እኮ። ማንም ሙስሊምም ማህበረሰብ የሚገፋ የለም። ሙስሊምም ሌላ ማህበረሰብ ሊገፋ አይችልም። ይሄ በመሪ ደረጃም አይሆንም፣ ሊሆንም አይችልም። ይሄ ነገር እኮ happen አላረገም። እኛ ጋር የተገፋ ሙስሊም የለም፣ ሙስሊም የገፋውም ሌላ ሃይማኖት የለም። እኛ ጋር እኛ እስካለን ድረስ ከፈለጋችሁ የጸጥታ ክፍሉን check ማድረግ ትችላላችሁ። በተለየ መንገድ ሙስሊም ላይ ጉዳት የሚያደርስ የለም። ሌላ ደግሞ እኛ ከተማ ውስጥ እኛ እስከምናውቅ ድረስ ሙስሊም ሰው ሞቶበት ጓሮው ላይ የቀበረ ሙስሊም አንድም የለም። For the next ምን ሊከሰት ይችላል የሚለውን እሱም መነጋገር እንችላለን እንጂ ባለፈው ሰዓት ላይ እኔ አልኩ እኮ በአብዛኛው ሙስሊም ማህበረሰብ ከተማ ላይ concentrate አይደለም። ከገጠሩ part መጥቶ ከተማ ላይ ይሰግዳል። ከተማ ላይም ያለው ደግሞ እንትን ሲኖር ፕሮግራም ሲኖራቸው ወደ ገጠሩ part ሄዶ የመስገድ ስራ ይሰራሉ። ከዛ ባለፈ ግን አሁን ይሄ ነገር ተከሰተ የሚባለው የት ነው የሚለውን እናንተም cross check ብታደርጉት።
እኛ ይቅርታ አድርጉልኝ አቶ መስፍን፣ ይቅርታ አድርጉልኝና ምናልባት እናቴን እንዲሁም ደግሞ ወንድሜን ቀብር ያለው አሁን ፕሮግራሙን ቅድም አላየውኝም ብለውኝ ስለነበር ነው እንጂ አሁን ደግሞ መሀል ላይ እንዳዩ ነግረውኛል። እናቴን መቀበር okay እናቴን ቀብር ያለው ብሎ ጓሮ ድረስ ይዞን ሄዷል። አንድ የዳምቦያ ከተማ ነዋሪ። ምናልባት በቴሌግራም ሙሉ ቪዲዮንም እልክሎታለሁኝ። የሰውየውንም ማን ነው የሚለውን አድራሻውንም ማወቅ ይቻላል። Public የሆነ ነገር ስለሆነ ምንም እንትን የለውም። ይሄ እኔ የምኖርበት አካባቢ ነው። ይሄ ደግሞ ከዚህ በፊት እኔ አባቴ የተቀበረበት ነው። እናቴን ለመቅበር ስል ጌታን ካልተቀበልክ፣ እስልምናን ካልለቀክ እዚህ ቦታ ላይ መቀበር አትችልም ተብዬ ነው ይሄውና እናቴን ጓሮ ላይ ቀብሬ ያለው ብሎ ጓሮ ወስዶ አሳይቶናል። በዛው ልክ ከእድርም ጭምር ደግሞ ያባረሩት ሌላኛው አባት ደግሞ አሉ። ሙስሊም ስለሆኑ አግለንሃል፣ ሰባት ልጆችን ወሰድንብህ፣ አሁን ደግሞ አንተን እናትህንም መቅበር ከለከልን ተብሎ እኔ ከእድር ጭምር ተባረር ያለው የሚሉ ደግሞ ሌላ አባትም አሉ። አሁን
እኛ ጋር አይደለም፣ ከተማ ላይ አይደለም።
ስለ እነዛን ሰዎች ያው ዳምቦያ
ታሪኩን ስለምናውቅ ነው። እኛ ጋር አይደለም፣ ከተማ ላይ አይደለም። ሰው የት ነው ቀበሌ የት ነው ብላችሁ balance አድርጉ እሱን።
Okay እሺ፣
Balance አድርጉ። እዚህ ከተማ ላይ ቅድም እዚህ ቀበርኩ ያለም እኛ እዚህ ከተማ ውስጥ እኛ ተወልደን ያደግንበት ነው። የእናቱ ሞታ ሙስሊም ጓሮ ላይ ቀበረ ሙስሊም እኔ እንጃ ነገ check ላደርግ እችላለሁ።
አዎ ማጣራት ይችላሉ። ሰውየውም ትልቅ ቤት ነው መኖሪያ ያላቸው።
መሰረታዊ ነገሩ ላይም እንድንግባባ የምንፈልገው ነገር ምንድን ነው? ቀብር ቦታ ከተማ አስተዳደር እንደ ከተማ አስተዳደር እያዘጋጀ እንደሆነ እሱ ላይ ብንግባባ
በጣም ጥሩ። እሺ፣ ከዚህ ቀደም የሆነው እንደሆነ ሳለ የቀብር ቦታ እያዘጋጀን ነው። ሙስሊሞች ዳምቦያ ከተማ ላይ ከመንግስት የእምነት ወይም የመስገጃ ስፍራ ሊሰጣቸው የሚችልበት አግባብ የለም ወይም አለ የሚለውን አላስረገጡልኝም። ምክንያቱም እርሱ አሁን እንዳሉኝ ከሆነ ከገጠሩ አካባቢ ነው concentrated ሆኖ ከተማ እየኖረ አይደለም ነው እያሉኝ ያሉት።
አይደለም፣ ይምጡ እነሱ። ለዛም ቢሆን ተደራጅቶ መጥቶ ይጠይቁን። አልጠየቁንም እኮ እስካሁን።
ምናልባት ሰነድ እኔ ጋር የተወሰኑ ሰነድ ኮፒዎችን ከዚህ ቀደም ጨምሮ ወረዳም ከነበረበት ለረዥም ዓመታት እየተመላለሱ እየጠየቁ የክልሉ በደቡብ ብሔር ብሔረሰቦች ጊዜ ጭምር የጠየቁባቸው ወደ እናንተ ጋር ተመርቶ ወደ ዳምቦያ ወረዳ ጭምር ያመለከቱባቸው ደብዳቤዎች አሉ። ምናልባት እነሱንም refer አድርገን ለእናንተ ልንልክላችሁ እንችላለን። ሲቀጥል ከዛ በመቀጠል ደግሞ አሁንም ወደ እናንተው ጋር formal በሆነ መንገድ ይጠይቃችኋል የሚል እንትን አለኝ። ለዚህ ለሚያቀርቡት ጥያቄስ ምላሽ ለመስጠት የከተማ አስተዳደሩ ምን አይነት ስነ ልቦና ላይ ያለው የሚለውን ነገር ጨምሩልንና እናጠቃላለን።
ያው እኛ አሁን ቅድም መነሻ ላይ እንደነገርኩህ ለሁሉም ማህበረሰብ እንደ መንግስት ክብር አለን። በተለየ መንገድ የምንወድ በተለየ መንገድ የምንጠላ ሰው የለም። በተለየ መንገድ የምናከብር በተለየ መንገድ የምናዋርድ ሃይማኖትም የለም። ይህን ደግሞ በተደጋጋሚ ከሃይማኖት አባቶች ጋር እየተነጋገርን እየተግባባን የመጣነው ጉዳይ ነው። ቅድም የምትላቸው ነገሮች አብዛኛው happen ያደረጉ fact ኡን ምናልባት እዚህ አካባቢ ላታውቅ ትችላለህ። ሁለት ቀበሌ ላይ የተከሰቱ ነገሮች ናቸው። እሱን ቅድም እንደነገርኩኝ balance ስሩ ብያለሁ። በሁለት ነገሮች በሁለት ቀበሌ አካባቢ ላይ የተከሰቱ ነገሮች ናቸው። Commitment ለመውሰድ ግን የሙስሊሙ ማህበረሰብ ጥያቄ ምን እንደሆነ ነገ ጠቅላላ ሙስሊም እንሰበስባለን። እኛ ከተማ ያሉትንም ከከተማ ውጭ ያሉትንም ከእኛ ጋር ያልተነጋገሩት ለእናንተ ሚዲያ ያበቁትንም ነገር ጭምር ወስደን እንደ መንግስት የመቀበሪያ ቦታም የመስጊድ ቦታም፣ መስጊድ ቦታውን ቅድም በምትለው በፊት ጠይቆ ሊሆን ይችላል። እኛ ከተማ አስተዳደር እኔ ከንቲባ ከሆንኩ ወዲህ ቅድም የቀብር ቦታ የምትለውን ነው እንጂ ሲጠይቁ የነበረው የመስጊድ ቦታ ጠይቆ ማያውቁም። Normally ገዝቶም ቢሆን መስጊዱን ስለሰሩ ይመስለኛል ጥያቄ አቅርቦ አያውቁም። በ commitment ያለውን ነገር እኛም በደንብ አድርገን balance አድርገን ለመስራት እንሞክራለን። እናንተ ግን አንዴ መጥታችሁ በአካል የእናንተ ሚዲያ ጭምር መጥቶ ከእኛ ጋር የመንግስት አካል ባለበት የሚመለከታቸው ባለድርሻ ባሉበት ቦታ ላይ ብንነጋገር ጥሩ ነው።
ምንም ችግር የለውም። እኛ ያለውን ነገር ከእናንተ ከመንግስት ጋር እና በህብረተሰቡ መካከል ያለውን የህብረተሰቡን ጥያቄ ማጉላት፣ ማውጣት፣ ለተነፈገው መድረስ እንዲሁም ደግሞ መንግስት መታገዝ ባለበት መልኩ ለልማቱ እንዲተባበር የመስራት ስራ ነው ያለን። የእኛ ሚዲያ የሚሰራውም ይሄንን ስለሆነ እናንተ በምትጋብዙን በማንኛውም አይነት ልማታዊ መድረኮች ላይ ተገኝተን የእናንተንም ድምፅ ለማሰማት እኛ ሁሌም በራችን ክፍት ነው፣ ዝግጁም ነን። አላማችንም ያም ጭምር ስለሆነ ማለት ነው። ከዛ በተረፈ ያው ኢትዮጵያ የተለያዩ ብሔር ብሔረሰቦች ያሉባት፣ የተለያዩ እምነቶች ያሉባት፣ ተቻችላ ተከባብራ አንዱ የአንዱን አክብሮ አንዱ ተዋልዶ ተጋብቶ ድሮ ተሰናስሎ የሚኖርበት ማህበረሰብ ነውና ይህንን እሴቶቻችንን አጠናክረን ለመቀጠል ሁላችንም የበኩላችንን እንወጣ የሚል መርህም ይዘን ነው እንጂ ጥራዝ ነጠቅ ሆነን አንዱን በዳይ አንዱን ተበዳይ ለማድረግ ሀሳቡም አላማውም አይደለም። የሚዲያችንም አላማ ይሄ ስላልሆነ ማለት ነው። ስለዚህ ይህንኑ ጉዳይ ይዘን እኛ ከክልሉ እስልምና ጉዳይም ጋር ተነጋግረናል። ለሃይማኖቶች ህብረትም ጭምር ማድረግ ማን ነው ማንሳት ያለብንን ጥያቄ እናነሳለን። በዛው ልክ ደግሞ የመንግስት ሚናስ ምንድን ነው? ህብረተሰቡን አጠቃላዩን ነገር ደግሞ በበላይነት የሚመራው መንግስት ነውና እንደ መንግስት እናንተ ጋር ያለውን አቋምም ጭምር ሌላው ህብረት ህዝብም ጭምር ማወቅ አለበት የሚል አቋምም ነውና ማወቅም ስላለበት ጭምር ነው። እኛ በጋበዛችሁን ወቅት እንዲህ አይነት ነገር አለ ባላችሁን በየትኛውም መድረክ ወደ እናንተ ጋር መጥተን የእናንተንም ድምፅ ለማሰማት ሁሌም ዝግጁ መሆናችንን ላረጋግጥልዎት እወዳለሁኝ። ምናልባት ቀረ የሚሉት ነገር ማስተላለፍ የሚፈልጉት መልእክት ካለ እድል ልስጥና እናጠቃልላለን።
እና እኔ ማስተላለፍ የሚፈልገው መልእክት የሙስሊሙ ማህበረሰብ የትኛውም ጥያቄ ሲኖር ውጭ ላይ አንዳንድ ነገሩን ከሚሆን ቀርቦ ከመንግስት ጋር ጥያቄውን ተነጋግሮ በህጋዊ መንገድ ምላሽ ከመንግስት እያገኘ ቢሄድ የተሻለ ነው ሊሆን የሚችለው። እንደኛ አካባቢ ያሉ ሃይማኖቶችን ሙስሊሙ ሃይማኖት ሌላውን ሃይማኖት፣ ሌሎች ሃይማኖቶችም ደግሞ የሙስሊሙን ሃይማኖት አክብረው ተከባብሮ ሁሉም በራሱ መስመር ላይ በሰላም የሚኖርበትን መንገድ ቢከተሉ እጅግ በጣም የተሻለ ነው። ሌላው ለሚዲያ የሚበቁ ነገሮች መሬት ላይ ያለ ሀቅ መሆን አለበት። እውነት ለመናገር በቲክቶክ ላይ በተለያዩ ሚዲያዎች ላይ ሲተላለፉ የነበሩ ነገሮች ዳምቦያ ከተማ ላይ ያለውን ማህበረሰብ የማይመጥኑ፣ ሴቱን የማይመጥን ንግግር ሲተላለፍ እያየን ነበር። አንዳንዱ አባቶች ለመጠየቅ ሞክረናል። እነሱ የሰጡንን ምላሽ እንዲህ ነው ብለን ብንነግር ከእናንተ ጋር ማጋጫትም ሊሆን ይችላል። እንደዚህ ነው ብለን አንናገርም። የትኛውም ጥያቄ ሲኖር ግን ቀርቦ ተነጋግሮ መስራት፣ ተነጋግሮ መፍታት በጣም አስፈላጊ ስለሆነ እናንተም በዚህ ሚዲያችሁ ላይ ይህንን ብትሰሩ በጣም የተሻለ ነው። የእኛ ማህበረሰብ አላባ ላይ፣ ስልጤ ላይ፣ ጉራጌ ላይ በስፋት ይኖራል። የጉራጌ፣ የስልጤ፣ ሌላ የአላባ ማህበረሰብ ደግሞ ዳምቦያ ላይ መጥቶ ይኖራል። ያ ሃይማኖት ጥሎ አይደለም የሚመጣው። ለምሳሌ በርካታ የጉራጌ ሰዎች ዳምቦያ ላይ ከተማ ላይ ሰርቶ ይኖራሉ። የሙስሊም ማህበረሰብ ናቸው። አክብረናቸው ተከባብሮ ነው የሚኖሩና መከባበሩ ቢኖር ጥራዝ ነጠቅ የሆኑ ነገሮች ሌሎች እንካን እናገኛለን በሚል የሚሰሩ ሚዲያዎች ባይሰሩ በጣም የተሻለ ነው። ከእናንተም ጋር ደግሞ የእናንተን ሚዲያ አብዛኛውን ነገር ከኛ balance እያደረገ ስራዎችን ቢሰራ እጅግ በጣም የተሻለ ነው። በአጠቃላይ ሌሎች ሃይማኖቶችም ሙስሊሙ ማህበረሰብ ቢያከብሩ፣ ሙስሊሙ ማህበረሰብ ሌላውን ሃይማኖት ቢያከብር የተሻለ ነው የሚለው መልእክት ነው ሊያስተላልፍ የሚችለው። እንደ መንግስት የተጠየቁ ጥያቄዎችን ወስደን በቁርጠኝነት እንሰራለን። ይህን ነው የምለው።
በጣም አመሰግናለሁ አቶ መስፍን ከበደ የዳምቦያ ከተማ አስተዳደር ከንቲባ፣ ስለ ጊዜዎት እና ስለሰጡኝ ሰፊ ማብራሪያ ከባህሩ ሚዲያ ስም ከልብ አመሰግናለሁኝ። እኛም በቀጣይ በሚኖሩ መድረኮች ወደ እናንተ ጋር እየመጣን ያሉትን መልካም ችግሮችን ብቻም ሳይሆን መልካም እሴቶችንም ያሉትን ነገሮች ለመስራትና የህዝብ ለህዝብ ግንኙነቱ ተጠናክሮ ተከባብሮ እንዲሄድ በሚደረገው ጥረት እንደ ሚዲያ መወጣት ያለብንን ኃላፊነት ለመወጣት እኛም ዝግጁ መሆናችንን በዚህ አጋጣሚ ልገልጽሎት እወዳለሁኝ። ከልብ አመሰግናለሁኝ። መልካም።
በጣም ከልብ አመሰግናለሁ።